ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ዛሬ ይዤላችሁ የመጣሁት መረጃ የጉዞ መረጃ ነው። በዚህም የጉዞ መረጃ እንግዲህ ለምንድን ነው ከኤርፖርት የሚመልሱት የሚለውን መረጃ ወደ እናንተ ማደርሳችሁ ይሆናል። እንደዚሁም የጥንቃቄ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ሰዎች እንግዲህ ቪዛ አዘጋጅተው እንደዚሁም ትኬት ቆርጠው አገር ሰላም ነው ብለው እንግዲህ ሻንጣቸውን ሸክፈው ኤርፖርት በሚደርሱበት ሰዓት ይመለሳሉ። በተመሳሳይ ልክ እንደነዛ ሰዎች እንግዲህ ትኬት ይዘው እንደዚሁም በ visit ቪዛ ይዘው ህጋዊ የሆኑ ሰዎች አንዳንዶች ደግሞ ያልፋሉ። ወጥ የሆነ አሰራር ኤርፖርት ላይ የለም። በዚህም የተነሳ እንግዲህ በርካታ ዜጎች እየተንገላቱ ይገኛሉ። ስለዚህም ምን ማድረግ አለባችሁ የሚለውን የጥንቃቄ መረጃ ከዚህ ጋር ተያይዞ እንግዲህ አጠቃላይ የጉዞ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በተለይ ወደ ዱባይና እንደዚሁም ወደ Middle East የምትሄዱ፣ በስራ ፍለጋ ለምትሄዱ ደግሞ እንዴት ነው ስራ መፈለግ ያለባችሁ የሚለውን ተያያዥ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የጉዞ መረጃ ነው። በዚህም የጉዞ መረጃ ለምንድን ነው ከኤርፖርት የሚመልሱት የሚለውን የጥንቃቄ መረጃ እንደዚሁም ከጉዞ ጋር የተያያዙ ወሳኝ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እንግዲህ እንደሚታወቀው በርካቶች ትኬት ቆርጠው፣ ቪዛ ሰርተው፣ ሻንጣ ይዘው፣ ቤተሰብ ተሰናብተው ኤርፖርት ውስጥ ከገቡ በኋላ አንተ ማለፍ አትችልም፣ አንቺ ማለፍ አትችይም፣ መሄድ አትችልም፣ አትችልም ተብለው ይመለሳሉ። በተለይ ደግሞ ከሩቅ ከክፍለ ሀገር ከመጡ ደግሞ ላላስፈላጊ እንግልት፣ ላላስፈላጊ ወጪ ይዳረጋሉ። በዚህም የተነሳ እንግዲህ በርካታ ዜጎች ቅሬታ ከሚያቀርቡበት ቦታ ወይም የመንግስት መስሪያ ቤት አንደኛው እንግዲህ እዚህ ቦሌ ኤርፖርት ነው ማለት ነው። ይህ እንግዲህ የኢትዮጵያ አየር መንገድ ሳይሆን የሚመልሰው እዛ ቦታ ላይ የተቀመጡ የኢሚግሬሽን officer ኦች ወይም የኢሚግሬሽን ሰራተኞች ናቸው። እነዚህ የኢሚግሬሽን ሰራተኞች እንግዲህ በዋናነት ይሄ ቦታ በጣም እጅግ በጣም ወሳኝ ነው። የትልቅ የደህንነት፣ የሀገር ደህንነትም ሁላ እንግዲህ ሊጠበቅበት የሚችል ዋና ቁልፍ የሆነ ቦታ ነው። በሀገራችን ብቻ ሳይሆን በመላው ዓለም ትልልቅ ኤርፖርቶች እስካላቸው እስከ ዱባይ፣ እስከ አሜሪካ፣ እስከ ጀርመን በጣም ትልልቅ የኤርፖርት እና ኤሮፕላን ያላቸው ሀገሮችን ጨምሮ እንደዚሁም ምንም ያሌላቸው ትንንሽ ኤርፖርት ያላቸው ጭምር ሀገራት እንግዲህ የሚጠቀሙበት አሰራር ነው። ይሄ አሰራር ማለትም ኤርፖርት ላይ እንግዲህ የኢሚግሬሽን officer ኦች የግድ ሊኖሩ ይገባል። ለሀገር ደህንነትም ሲባል በጣም ወሳኝ የሆነ ቦታ ነው ማለት ነው። ምክንያቱም ደግሞ እዛ ጋር የሚቀመጡ ሰዎች check የሚያደርጉት በዋናነት ሰዎች ሀገራቸው ላይ ወንጀል ሰርተው እንዳይሸሹ ወይም እንዳይወጡ ይቆጣጠራሉ። የተለያዩ እንግዲህ ጠቃሚ የሚባሉ ማዕድኖች ይዘው እንዳይወጡ፣ እንደዚሁም ደግሞ አላስፈላጊ የሆኑ ልክ እንደ ሐሺሽ የመሳሰሉትን ነገሮች እንግዲህ ባዕድ የሆኑ የተከለከሉ ነገሮችን ይዘው እንዳይወጡም እንዳይገቡም የሚቆጣጠሩበት በጣም ወሳኝ፣ ለሀገራችንም በጣም አስፈላጊ የሆነ ቦታ ነው ማለት ነው። ነገር ግን የመንግስት አሰራር ግልጽ የሆነ አሰራር አለው፣ ግልጽ የሆነ መመሪያ አለው። ነገር ግን እዛ ጋር የተቀመጡ ሰዎች personally እንግዲህ እዛ ጋ ያሉ ሰዎች ከሚፈልጉት ጥቅም ጋር የተያያዘ ይመስለኛል በግሌ። ምክንያቱም በርካታ ዜጎች አንዱ ሲመለስ አንዱ ሲሄድ እዛ ጋ አንዳንዶች በግልጽ እንግዲህ መንግስት ሊፈትሸው ይገባል ከምላቸው ተቋማት ውስጥ አንዱ ነው። እኔ ብቻ ሳልሆን እንግዲህ ሺዎች የሚስማሙበት ጉዳይ ነው። መንግስት ሊቆጣጠረው ወይም ደግሞ በጣም focus ሊያደርግበት የሚገባ ቦታ ነው የምልበት በዋናነት እንግዲህ በርካቶች ለስራ ፍለጋ ወደ ዱባይ በሚመጡበት ሰዓት አንዳንዶች ወንድማቸውን፣ እህታቸውን፣ እናታቸውን፣ አባታቸውን ለማምጣት ይሞክሩና ሳይሳካላቸው ይቀራል። ሌሎች ሲመጡ ደግሞ እንዴት መጡ ብለው ሲጠይቁ በገንዘብ ከፍለው እንዳመጧቸው ይነገራል። እንግዲህ እንዳልኩት ይሄ የመንግስት አሰራር አይደለም። መንግስት ያስቀመጠው የራሱ የሆነ አቅጣጫ፣ ፖሊሲ፣ አሰራር፣ ደንብ አለው። ይህም እንግዲህ የአንዳንዱ ዜጋ check ተደርጎ እንዲወጣ የሚፈቅድ ነው። አላስፈላጊ እንግዲህ requirement ኡን የማያሟላ፣ ለምሳሌ ወንጀል የሰራ ወይም ደግሞ ሌላም ነገሮች እንግዲህ የራሱ የሆነ የመስሪያ ቤቱ አሰራርና ደንብ አለው። ነገር ግን ያንን የማያሟላ ሰው ካለ ከሀገር እንዳይወጣ የሚከለክል ሕግ አለ። መብትም አላቸው እነዛ ሰዎች። ነገር ግን ይህንን መብት ለግል ጥቅም ማዋል ማለት በጣም ወንጀል ነው። እያንዳንዱ ዜጋ የመንቀሳቀስ ህገ መንግስታዊ መብትም ስላለው እዛ ጋ ያለ አንድ officer ወንጀል እስካልሰራ፣ ህጋዊ እስከሆነ ያንን ሰውዬ እንግዲህ የመመለስ መብት የለውም። የመንግስትም ህግ አቅጣጫም አሰራር ፖሊሲም ይህንን አይደግፍም ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች ይህንን የሚያደርጉት እንግዲህ personal የሆነ ጥቅም የሚፈልጉ ሰዎች እንጂ የመንግስት ህግ አይደለም ማለት ነው። ሌላው እንግዲህ በዋናነት እዚህ ጋር እንደ ምክንያት የሚነሳው ለምንድን ነው ዜጎች የሚመለሱት ተብሎ እንግዲህ በጣም ቅሬታ ይቀርባል። የሚመለሰው አንደኛው መልስ እንግዲህ ህገወጥ ደላላዎች እንግዲህ ዜጎችን ይሄን ያህል ይከፈልሃል፣ ይከፈልሻል በማለት በውሸት እዛ ሀገር ከደረሱ በኋላ ከጠበቁት ደሞዝ በታች የሆነ፣ አንዳንዶች እንደውም መብታቸውን እስከ መጠየቅ የማይችሉበት ሁኔታ ውስጥ የጉልበት ብዝበዛ የሚዳርጉም ህገወጥ ደላላዎች አሉ። ይሄ እንግዲህ የማይካድ እውነታ ነው፣ እውነት ነው። እኔም በግሌ እንግዲህ ያየኋቸው የሰማኋቸው በርካታ የሆኑ ታሪኮች አሉ። ይሁን እንጂ እንግዲህ መንግስት እንደ መንግስት እነዚህ ነገሮችን በማጣራት እንደዚሁም ትክክለኛ ሊሰሩ ያሰቡ ዜጎችን እንደዚሁም ደግሞ እቃ ሊገዙ ያሰቡ ዜጎች ካሉ ደግሞ እነዛን በመለየት፣ የመጀመሪያው እንዳልኩት እንግዲህ እያንዳንዱ ሰው ህገ መንግስታዊ መብት አለው ከቦታ ቦታ የመንቀሳቀስ። ስለዚህም ይህንን ከግምት ውስጥ በማስገባት specially airport አካባቢ ቢቃኘው ቢያየው መልካም ነው። በርካቶች ሙስና እንግዲህ ገንዘብ በመክፈል ወደ ውጭ ይወጣሉ። ገንዘብ የማይከፍሉ ካሉ ደግሞ ይመለሳሉ። ይሄን ስል ግን ሁሉም እያልኩኝ አይደለም፣ ወይም ጀነራል እያደረግኩኝ አይደለም። ሁሉም የኤርፖርት ላይ ያሉት የኢሚግሬሽን officer ኦች ወይም ሰራተኞች እንደዚህ ያደርጋሉ ማለት አይደለም። ለስራቸው ታታሪ፣ ለሀገራቸው ቀናኢ የሆኑ በርካታ የተመሰገኑ ሊመሰገኑም የሚገባቸው ዜጎችን የሚያግዙ በርካታ የኢሚግሬሽን officer ኦች፣ የኢሚግሬሽን ሰራተኞች አሉ። እንግዲህ የትኛውም ተቋም ይህን ስል በየትኛውም ቦታ በየትኛውም ተቋም መልካም የሚሰሩ ሰዎች እንዳሉ እንግዲህ አንዳንድ ደግሞ ክፋትን የሚሰሩ ለግል ጥቅማቸው ለሙስና የቆሙ ሰዎች አሉ። በዚህም የተነሳ እንግዲህ የመስሪያ ቤቱን ስም ሊያጎድፉ ይችላሉ። እኛም እያልን ያለነው እንግዲህ መንግስት ቢያየው ያንን ቦታ መልካም ነው። ሁሉም ዜጋ በእኩል መዳኘት አለበት። ህጉ የማይፈቅድ ከሆነ መውጣት በዚህ ቪዛ አይቻልም ከተባለ አይቻልም። ህዝቡም ያውቃል። ወደ ኤርፖርትም አይሄድም። ከክፍለ ሀገር መጥቶ አይንገላታም። ገንዘቡን አውጥቶ እንግዲህ ለትልቅ ኪሳራ አይዳረግም። በአሁኑ ሰዓት እንግዲህ ቪዛ በጣም ውድ ነው። እንደዚሁም ትኬት በጣም ውድ ነው። ዜጎች ተበድረው ሸጠው የሆነ ነገር ኤርፖርት ድረስ ሄደው እንደዚህ ኪሳራ ሲገጥማቸው በጣም የሚያሳዝን ነገር ነው። ስለዚህም መንግስት ሊቃኘው ይገባል። ሌላው እንግዲህ መንግስት እኔ በግሌ በተለይ በዩናይትድ አረብ ኤምሬት ያላችሁ ሁላችሁም ታውቃላችሁ፣ የህንድ፣ የፊሊፒን፣ የፓኪስታን፣ የባንግላዴሽ ዜጎች በርካታ የሆነ የስራ opportunity በሀገራቸው መንግስት ጭምር ይደገፋሉ። በዚህም እንግዲህ የሀገራቸው መንግስት እነ ፊሊፒን ጉግል ላይ ገብታችሁ መመልከት ትችላላችሁ። በአመት ለሀገራቸው የሚልኩት ገንዘብ ወይም ደግሞ ለቤተሰብ በሚልኩት ገንዘብ ሀገሪቷ በጣም በከፍተኛ in billions ዶላር እንግዲህ ይጠቀማሉ። ህንዶችም፣ ፓኪስታንም፣ እንደዚሁም ፊሊፒኖች፣ ባንግላዴሾች፣ ሌሎችም በርካታ ሀገሮች ከነዛ ዜጎች በሚልኩት ገንዘብ ይጠቀማሉ ማለት ነው። ስለዚህ በርካታ የሆኑ ስራ አጥ ባለበት ሀገር፣ ስራ ፈላጊ ባለበት ሀገር ስራ ለሚፈልጉ ዜጎች እንደዚህ አይነት block ማድረግ ከመንግስት ይጠበቃል ብዬ አላስብም። ተመርቀው 2ና 3 ዓመት ስራ የሚፈልጉ ሰዎች ባለበት ሀገር ሰዎች ስራ እንፈልጋለን ብለው ስራ ለመፈለግ የሚወጡ ካሉ እንደዚህ አይነት opportunity ዎችን መንግስት ክፍት ማድረግ ነው ያለበት። እንኳን ለመከልከል አይደለም። የኢትዮጵያ መንግስት ልክ እንደ ህንድ፣ እንደ ፊሊፒን፣ እንደ ባንግላዴሽ፣ እንደ ሌሎችም ሀገራት በቀጥታ ከመንግስታት ከሚመለከታቸው አካላት ጋር እንግዲህ በመነጋገር እነዚህ ስራ አጥ ዜጎች ወደ ውጭ ወጥተው ስራ የሚያገኙበትን opportunity መፈለግ ነው ያለበት እንጂ መከልከል ተገቢ ነው ብዬ አላስብም።
ምክንያቱም ሀገር የምታገኘው ጥቅም አለ፣ ከፍተኛ የሆነ ጥቅም ይገኛል ማለት ነው። ውጭ ያሉ እንግዲህ በአሁኑ ሰዓት ዲያስፖራዎች ስንትና ስንት ሚሊየን በዚህ ባለፉት ወራት እንደላኩ እንግዲህ በርካቶች ታውቃላችሁ፣ በሚዲያም ሲነገር ነበረ። ሀገራችን በርካታ ዶላሮችን አግኝታለች ከዳያስፖራዎች። በተመሳሳይ እንደዚህ አይነት opportunity ዎች ካሉ እንግዲህ ወጥተው ስራ የሚፈልጉ ዜጎች ካሉ በሩን ክፍት ቢደረግ፣ ይሄ ሲባል እንግዲህ ሁሉም ይውጣ ማለት ሳይሆን ሕጉን ተከትሎ በሕጉ አግባብ እንግዲህ ቢወጣና ዜጎች እኩል የሚዳኙበት፣ እኩል አገልግሎት የሚያገኙበት ቦታ መሆን ይገባዋል ማለት ነው። በዚህ አጋጣሚ እንግዲህ ስራ ለመፈለግ ወደ ውጭ የምትወጡ ካላችሁ specially ወደ ዱባይ እንደዚሁም ወደ Gulf countries አረብ አገራት፣ ወደ ሳውዲም ወደ ሌሎችም ቦታዎች እንግዲህ ማድረግ የሚገባችሁ ጥንቃቄዎች፣ የመጀመሪያው በርካቶች እንግዲህ በተመረቁበት ሙያ CV አጽፈው ሊፈልጉ ይችላሉ። በእንደዚህ አይነት ሙያ እንግዲህ ላታገኙ ትችላላችሁ። ለምሳሌ እንግዲህ በ law በህግ የተመረቀ ሰው በሀገራችን ዩኒቨርሲቲ ወደ ዱባይ ቢሄድ በዛ በ law ይሰራል ማለት አይቻልም። የቋንቋ ነገር አለ እንግዲህ፣ እንደዚሁም የሀገሪቷ ህግ ከሀገራችን ህግ የተለየ ነው። ስለዚህ አንድ በህግ የተመረቀ ሰው ወደ ውጪ ቢወጣ ወይም ወደ እንደዚያ እንዳልኩት እንግዲህ ወደ Gulf country በርካቶች ስለሚወጡ ማለት ነው ለስራ ፍለጋ ሌላ አማራጭ መውሰድ ይጠበቅበታል ማለት ነው። ስለዚህም ስራ ለመፈለግ ስትሄዱ ቢያንስ ሶስት አራት CV ዎችን መስራት ይጠበቅባችኋል ማለት ነው። ስለዚህ በ law የተመረቀ፣ በህግ የተመረቀ ሰው በህግ ብቻ ፈልጎ ስራ አጥቶ ከሚመለስ በአማራጭ እንግዲህ በ sales ሊሆን ይችላል፣ እንደዚሁም በሌሎች ስራዎች በሶስት በአራት በመሳሰሉት ሙያዎች እንግዲህ CV አሰርቶ ቢሄድ option ያገኛል ማለት ነው፣ ወይም የስራ አማራጮችን ሊያገኝ ይችላል። እንግዲህ በተለይ በዓለማችን በአሁኑ ሰዓት እንደ ፊሊፒኖች በርካታ የሆነ ነርስ product ያደርጋሉ። በርካታ ዜጎቻቸው nursing ተምረው በመላው ዓለም ይገኛሉ። በተለይ ደግሞ በአረብ አገራት በእያንዳንዱ ሆስፒታል፣ በእያንዳንዱ ክሊኒክ ብትሄዱ ያለ ፊሊፒን ነርስ የሌለበት አንድም ክሊኒክ የለም። ይህ የሆነበት ምክንያት ቅድም እንዳልኩት የሀገሪቷ መንግስት ዜጎች ወጥተው እንዲሰሩ opportunity ዎችን ስላመቻቸ ነው። እንግዲህ በሀገራችን በጣም ብቃት ያላቸው፣ ችሎታ ያላቸው ነርሶች አሉ። ነገር ግን እንደዚህ አይነት opportunity ዎችን አያገኙም። እርግጥ ጥቂት የሆኑ ነርሶች ወጥተው የሚሰሩ አሉ። ነገር ግን ይህንን መንግስት እንደ አንድ option፣ እንደ ልክ አሁን ቡና እንልካለን፣ ወርቅ እንልካለን፣ ከነዛ ብዙ ጥቅሞችን እያገኘን እንገኛለን። በተመሳሳይ እንግዲህ ዜጎች ወጥተው እንዲሰሩ በማድረግ እነዛ ዜጎች እንግዲህ ለቤተሰባቸው ለራሳቸውም ተመልሰው ገንዘብ ሲልኩ መንግስት ይጠቀማል። የአንድ ዜጋ መለወጥ ደግሞ የሀገርም መለወጥ ነውና ስለዚህ መንግስት በዋናነት እንግዲህ ዜጎች ወጥተው የሚሰሩበትን አማራጭ ቢያስብበት መልካም ነው። ስለዚህም ውድ የቲዩብ ቤተሰቦች ወደ ኤርፖርት ስትሄዱ እንግዲህ አሰራሩ እንዳልኩት ወጥ ባይሆንም በዋናነት እንግዲህ የንግድ ፍቃድ ይዛችሁ ብትሄዱ በተለይ ወደ ንግድ ዓለም ውስጥ ያላችሁ በቀላሉ ማለፍ ትችላላችሁ ማለት ነው። ምክንያቱም ንግድ ፍቃድ ያለው አንድ ሰው ለሚሰራበት ድርጅት ሊሆን ይችላል ወይም ሱቅ ሊሆን ይችላል እቃ የመግዛት መብትም ስላለው፣ ስለዚህ እንደዚህ አይነት ነገሮችን አብራችሁ ብታሟሉ መልካም ነው ማለት ነው። ነገር ግን ኤርፖርት ለምንድን ነው የሚመልሱት እንዳልኳችሁ ግልጽ የሆነ ነገር ባይኖርም በዋናነት እንግዲህ የንግድ ፍቃድ ብታወጡና ብትይዙ እጅግ በጣም ወሳኝ ነው፣ መረሳት የሌለበት ዋናው ቁልፍ ጉዳይ ነው። ከዛ ውጭ እንግዲህ የተቀመጠ ምንም መመሪያ ባለመኖሩ ምክንያት ወይም ይህን ይህን ይህንን ያሟሉ ዜጎች ማለፍ ይችላሉ፣ ይህን ይህን ያሟሉ ዜጎች ማለፍ አይችሉም የሚል ግልጽ የሆነ ነገር ስላሌለ በዚህ መንገድ ማለት ትንሽ ከባድ ነው። ነገር ግን መንግስት ይህንን ቦታ ያየዋል ብዬ ተስፋ አድርጋለሁ። እንደዚሁም እንግዲህ ሺዎች ሚሊዮኖች እንግዲህ ስራ ፈላጊ ኢትዮጵያውያን በሀገራችን አሉ። ልክ እንደ ፊሊፒን፣ ባንግላዴሽ፣ ፓኪስታን እንደዚሁም ህንዶች የኢትዮጵያ መንግስት ድጋፍ ባያደርግ እንኳን፣ ትኬትና ቪዛ ቆርጦ እንኳን ባይልክ፣ ነገር ግን ስራ እንፈልጋለን ብለው የሚወጡ ዜጎችን መንገዱን ክፍት በማድረግ ራሳቸውን አወዳድረው በ nursing፣ በ engineering በተመረቁበት እንግዲህ ውጪም ወጥተው ሊሰሩባቸው በሚችሉ ሙያዎች ክፍት አድርገው ከሌላ ሀገር ጋር ተወዳድረው ስራ የሚሰሩበትን opportunity ይከፍታል ብዬ አስባለሁ። በዚህም እንግዲህ መንግስት ማግኘት የሚገባውን ጥቅም ያገኛል። ዜጎች እንግዲህ እንደዚሁም ራሳቸውን ቤተሰባቸውን ይቀይራሉ። እነሱና ቤተሰባቸውን ይቀየሩ ማለት ደግሞ በተዘዋዋሪ እንግዲህ ሀገር አደገች ተቀየረች ማለት ነው። ስለዚህ ይህንን ቦታ መንግስት በተለይ ለስራ ፈላጊዎች ክፍት ያደርጋል ብዬ አስባለሁ። ውድ የቶም ቲዩብ ቤተሰቦች የዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ከዚህ ጋር ተያይዞ እንግዲህ የገጠማችሁ ገጠመኝም ካለ comment ላይ አስቀምጡልኝ። ይህ መረጃ ለሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። አመሰግናለሁ።